ሰላም ውድና የተከበራችሁ የመቅደስ ቤተሰቦች፣ እንዴት ዋላችሁ? ለዋላችሁ እንደምን ዋላችሁ፣ ላመሻችሁ እንደምን አመሻችሁ፣ ላደራችሁ እንደምን አደራችሁ። ሰላም ናችሁ ወይ? ውድና የተከበራችሁ የመቅደስ ቻናል ዩቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እንግዲህ ዛሬ ደግሞ በአዲስ ርዕስ መጥቻለሁ ማለት ነው። ዛሬ በጣም በሚያሳዝን ርዕስ ነው የመጣሁት። በእውነት አሁን እንግዲህ የስርቆት ነገር በጣም እየተስፋፋ በጣም እየተስፋፋ በተለያዩ አይነት ዘዴ በተለያዩ አይነት ዘዴዎች በጣም ስርቆት እየተስፋፋ ነው ማለት ነው። በእውነት አንዳንድ ሌቦች በጣም የተለያየ ነገር የሆነ ወረቀት ይሰጣሉ። የሆነ ወረቀት ሰጥተው ማለት ነው እናንተን ያደነዘዟቸዋል። አደንዝዘው ያላችሁን ነገር ይወስዳሉ ማለት ነው። እና ከዚህ በፊት በእውነት የኔ እህቴ ማለት ነው ምን እንዳደረጓት ልንገራችሁ። ሌቦች መቼም የተለያየ ታክቲክ ነው ያላቸው። ሎተሪ ደርሶናል፣ ሎተሪ ደርሶናል እና እባክሽን አሳይን አሏት ማለት ነው። የሎተሪ ቦታውን ዋናውን እንትን አሳይን አሏት። አይ እኔ አላቀውም፣ እኔ አላቀውም እና ስለዚህ ልረዳቸው አልችልም፣ አላቀውም፣ የሚያውቅ ሰው ጠይቁ አለቻቸው ማለት ነው። ከዛ እሺ በቃ አንቺ እኛ ሌላ ሰው ጠይቀን እስከምንመጣ ድረስ ይህንን ወረቀት ያዥልን ብለው ሰጧት ማለት ነው። የሆነ የሎተሪ ወረቀት ማለት ነው። ሎተሪ የቆረጡበትን ወረቀት። ከዛ ለካ ውሸታቸውን ነው ማለት ነው። ያንን ወረቀት በእጇ ነክት አድርጋ ያዝ ስታደርገው ራሷን አታውቅም ማለት ነው። ከዛ ያላትን ነገር የአንገት ሐብል፣ ስልኳን፣ ጃንጥላ፣ ዝናብ ነበርና ጃንጥላ አልቀራቸውም ማለት ነው። የእውነት ጃንጥላ አልቀራቸውም። እና እንደዛ አድርገው ገንዘቧን ውስድ አድርገው ደንዝዛ ከረዥም ሰዓት በኋላ ብንን ስትል ምንም የለም፣ ምንም እዛ መንገድ ላይ ጥለዋት ሄዱ ማለት ነው። እና በእውነት ሌቦች በጣም የተለያየ በቃ እንደዚህ እያደነዘዙ ታክሲ ውስጥ ደግሞ ታክሲ ውስጥ ተሳፋሪዎች መስለው ማለት ነው። ተሳፋሪዎች መስለው የሆነ በስነ ስርዓት መኪና ተከራይተው በስነ ስርዓት ማለት ነው መኪና ተከራይተው ተሳፋሪዎች መስለው ኑ ግቡ ይላሉ ማለት ነው። እንደዛ ግቡ ይሏቸውና ከዛም በኋላ ልክ ውስጥ ከገባችሁ በኋላ በቃ አደንዝዘው ይወስዷባቸዋል ያላችሁን ነገር ማለት ነው። መኪና ውስጥ ከገባችሁ በኋላ በቃ ገብታችኋል፣ መውጣት አትችሉም። ከዛም በኋላ ያላችሁን ነገር ይወስዱባቸዋል ማለት ነው። በጣም እውነት ይሄ እነኚህ ሌቦች እኔ እንጃ በቃ የተለያየ ዘዴ፣ የተለያየ ምክንያት፣ የተለያየ በቃ ዘዴ ነው የሚያመጡት ማለት ነው። አንዴ ወረቀት እየሰጡ፣ አንዴ ሰላም በማለት፣ ለራሱ ሰላም በማለት አደንዝዘው ይወስዱባቸዋል። እኔ በእውነት አሁን ደግሞ ማለት ነው በጣም የሚያሳዝን ዲያቆን የቤተ ክርስቲያን አገልጋይ እንጅባራ የሚኖር ማለት ነው፣ እንጅባራ ጎጃም አካባቢ እዛ የሚኖር ዲያቆን እንግዲህ የወደፊት ካህን የሚሆን ስንት ነገር ትልቅ ደረጃ የሚደርስ ዲያቆን ለሞባይል ለአንድ ሞባይል ስልክ ብለው ገደሉት ማለት ነው። እና እስከዚህ ደረጃ ደርሷል። እውነት ስርቆት ማለት ነው። እኔ እንጃ በስመ አብ። በቃ አሁን እኮ ቤታችሁን እንደዚህ ኮንዶሚኒየም የተለያየ ቦታ በር እየተከፈተ ቤታቸው አንኳኩቶ ይወስዳሉ። አንኳኩቶ ዘርፈዋችሁ ይሄዳሉ። በቃ የማያደርጉት ነገር የለም ማለት ነው። በጣም ስርቆት በተለያየ መንገድ፣ በተለያየ ዘዴ፣ በተለያየ አቅጣጫ በጣም ተስፋፍቷል ማለት ነው። ስርቆት በጣም ተስፋፍቷል እና ማለት እንዴት ማለት ይሄ ነገር እንዴት ነው መቆም የሚችለው? ይሄ ስርቆቱ ነገር ማለት ነው። ሰው ጤነኛ መስሎ ሱፍ ለብሶ ከረባት አድርጎ ምን ብሎ ዝንጥ ብሎ ታያላችሁ አይደለም? ከዛ ግን የሆነ ታክሲ ውስጥ ስትሄዱማ በቃ እንደ ጉድ ነው ስርቆት። ታክሲ ውስጥ፣ ባስ ውስጥ እንደዚህ። አሁን ደግሞ እኔ እንጃ ዘዴያቸው ነው። እኔ በቃ የተለያየ ነገራቸው ነው የሚገርመኝ። ስልክ አስደውሉኝ ይላሉ። ከዛም ቁጥር ስልካችሁን ትሰጣላችሁ። ከዛም በኋላ እንዴት ብለው እንደሚሰወሩ አታውቋቸውም ማለት ነው። በፊት በፊት በእውነት እንደዚህ ስልክ ደውሉልኝ ማለት ችግር የለውም ነበረ። በቃ ምንም ችግር የለውም ነበር። አሁን ግን ስልካችሁን በቃ የሚያስነኩት ነገር ምንድን ነው ግን አልገባኝም። ምንድን ነው የሚያስነኩት ነገር? እኔ በጣም በጣም በእህቴም ደርሶ አንዲት ሌላም እህቴ እሷም ደግሞ አካውንቷን ሰጠቻቸው። አካውንቷን የእሷ ደግሞ 50 ሺህ ብር፣ 50 ሺህ ብር በጣም ከዚህ ከውጭ ነበር የሄደችው። 50 ሺህ ብር account እንዴት አድርጋ እንዴት እንዳደነዘዟት አይታወቅም። 50 ሺህ ብር ሰጠቻቸው። በጣም ምርጥ ስልክ ከዚህ ይዛው ሄደች፣ ውጭ ነበረች። ይዛው ሄደችውን ስልክ ደግሞ እሱንም ደግሞ እንደዚህ አደንዝዘው ማለት ነው። ምን እንደቀቧት ምን እንዳስነኳት አይታወቅም። ወስዳ ባንክ ቤት ሂደው ፈርማ ሰጠቻቸው ማለት ነው። 50 ሺህ ብር እንግዲህ 50 ሺህ ብር ያው ትንሽ ትንሽ ጊዜ ቆይቷል። ያው ብዙ ነው ምንም ቢሆን እና እንደዛ አድርገው እያደነዘዙ እየወሰዱ ነው። በቃ ማለት ጤነኛ ነው ሰው፣ ጤነኛ ሰው ነው ብላችሁ ስታዩት እንደዚህ የለበሰ እንደዚህ በቃ ምስኪን መስለው፣ እውነት እናቶች ምስኪን መስለው የተቸገሩ የተቀደደ ልብስ ለብሰው በቃ የተለያየ ነገር አድርገው ነው። ግን አሁን የአሁኑ ሌቦች ደግሞ እንደዚህ ሕይወት እስከ ማጥፋት ደረጃ የእውነት አሁን ዲያቆኑ ጳጳስ ይሆናል፣ የቤተ ክርስቲያን አገልጋይ ነው። እንዴት ዲያቆኑ ላይ እንዴት እጃቸው ጨክኖ እንዴት ማለት እንዴት አይምሯቸው ፈቅዶላቸው ዲያቆኑን እንዴት እንደዚህ ያደረጉት? ለአንድ ስልክ ምን ችግር አለው? ስልኩን ይውሰዱት። ሕይወት እስከ ማጥፋት ደረጃ ምን የሚያስደርስ ነገር አለ? የእውነት እኔ አንዳንዴ የሚፈጠረው ነገር የምናየው የምንሰማው ነገር የእውነት በአሁኑ ሰዓት መኖር አያስመኝም። መኖር ማለት ነው የሚደረገው ነገር የእውነት ሀገራችን ላይ እየተደረገ ያለው ነገር የሚደረገው ነገር ማለት አስቡት እንግዲህ ለአንድ ስልክ፣ ለአንድ ተራ ስልክ ብሎ የሰውን ሕይወት ማጥፋት። ሕይወቱን ሳያጠፉ እኮ ስልኩን መውሰድ ይችላሉ። ማለት በአሁኑ ሰዓት ሕግ የለም ምን የለም፣ ግን ሕይወቱን ሳያጠፉ ስልኩን ቢወስዱት ምን ችግር አለው? ግን ስልኩን ወስደው ገድለውት ሄዱ ማለት ነው። እኔ አንዳንዴ በእውነት እኔ ምን አይነት ደረጃ ላይ ምን አይነት ጉድ እንደመጣብን እግዚአብሔር ይወቀው። የእውነት በጣም ከባድ ነው። በጣም የምናየው የምንሰማው ነገር በጣም ነው። በቃ እኔ እንጃ ጆሮ ጭው የሚያደርግ ነገር ነው ሁልጊዜ የምንሰማው ማለት ነው። ሁልጊዜ በየቀኑ ሰው እንዱ አንድ ቀን እንኳን መልካም ነገር ሰምተን የማናውቅበት እና እኔ የእውነት ሌባ አሁን በቃ እኔ እንጃ ተስፋፋ። በፊት እንደዚህ ከስንት አንድ ነው የምንሰማው። አሁን እኮ የአሁኑ ሌብነት እኮ በጣም ከባድ ነው። በጣም ማለት ነው። በጣም ህይወት እስከ ማጥፋት ደረጃ የሚደርስ በቃ የተለያየ ነገር አንድ ነገር ለመውሰድ ያ ነገር ካልተሳካላቸው መግደል ነው በቃ። የእውነት አሁን እኮ የሰው ልጅ ማለት ነው ከቅጠል ከፖል እንጨት እኮ የሰው ልጅ ረክሷል ማለት ነው። ኢትዮጵያ ላይ አንዲት ቅጠል የቀጠፈ፣ አንዲት የኮሪደር ልማት የቀነጠሰ፣ ፖል የቀነጠሰ 300,000 ብር ነው ምናምን ይቀጣል ማለት ነው። የሰው ሕይወት ያጠፋ ግን ቅጠል እንደቆረጠ ቅጠል እንደበጠሰ አይቆጠርም ማለት ነው። የሰው ሕይወት በጣም ነው የረከሰው በእውነት እኛ ጋር ማለት ነው። የዚህን ያክል እኔ በስመ አብ አንዳንዴ እውነት ስታስቡት ያለውን ነገር የሀገራችንን ነገር አብሶ በስርቆቱ ጉዳይ አብሶ አሁን የሚደረገው ነገር በየጊዜው የምንሰማው ነገር እንደምታውቁት ነው። በየጊዜው ማለት ነው። እንዲሁ ጆሯችሁ ሳትሰሙ አትዋሉ የተባለን ይመስል ማለት ነው። እንደዚህ አይነት ነገር ሳታዩ እንዳትውሉ የተባለን ይመስል በጣም ከባድ ነው። በጣም ከባድ ነው የእውነት በጣም ማለት ነው። እና እግዚአብሔር አምላክ የእውነት እንዲሁ ምሕረቱን ያምጣልን እና እንዲሁ ሌቦች ማለት ነው። ሌቦች በቃ የምትወስዱትን ውሰዱ። እንዲሁ በቃ ማለት ግን የሰው ሕይወት ለምን፣ የሰው ሕይወት ለምን? መቼም ብዙ ነገር አድርገው ጎድተው ምን ብለው ነው የሚወስዱ አይደል? ግን ደግሞ ያ ሁሉ ቀርቶ አሁን ገድለው መውሰድ ጀምረዋል ማለት ነው። የሰውን ሕይወት እያጠፉ መውሰድ ጀምረዋል። እና አስቡ እንግዲህ ዲያቆኑን ገድለው ለአንዲት ተራ ስልክ ማለት ነው፣ ለአንዲት ተራ ስልክ፣ ለአንዲት ተራ ስልክ ብለው እንግዲህ ሕይወቱን አጠፉት ማለት ነው። አስቡት የእውነት ለቀላል ነገር ለትንሽ ነገር የሰው ሕይወት ማጥፋት እንዲሁ ማለት ሳያጠፉት ምን ሳይሉት ምን አለበት ቢወስዱ። እና የእውነት አንዳንዴ የምንሰማውን ነገር የሚደረገውን ነገር ስታዩ በጣም ነው የሚከብደው፣ በጣም ነው የሚከብደው ማለት ነው። እየተደረገ ያለውን ነገር ስታዩ ስትሰሙ እና አብሶ እነ ሌቦች እንዲሁ ልብ ግዙ እባካችሁ፣ እባካችሁ፣ የእውነት እባካችሁ። እውነት አንዳንዴ መስሎን ነው እንጂ ማለት ነው የሰው ገንዘብ ጭራሽ ለጊዜው ለወዲያው ለትንሽ ጊዜ ደስ ሊያሰኘን ይችላል። ግን ከትንሽ ጊዜ በኋላ ግን የሰው ገንዘብ የሰው ነው። የእውነት የሰው ገንዘብ ምንም አይጠቅምም። መጨረሻ ጉዳት፣ መጨረሻ እናንተን ራሳችሁን ነው ይዟችሁ የሚጠፋው ማለት ነው። እንደዚህ መቼም ሁልጊዜ ብርሃን የለም፣ አንድ ቀን ይጨልማባችኋል ማለት ነው። የሰው ገንዘብ እንደዚህ ሰውን እያስለቀሳችሁ፣ የሰው ሕይወት እያጠፋችሁ፣ የሰውን ገንዘብ ወስዳችሁ በእውነት መጨረሻ ላይ ያው ጥሩ ነገር አይገጥማችሁም ማለት ነው። ለጊዜው ግን በገንዘቡ ልትጠቀሙበት፣ በገንዘቡ ልትደሰቱበት ትችላላችሁ፣ ጊዜያዊ ደስታ ማለት ነው። እና ግን እውነት በሰማዩም በምድሩ የሰው ገንዘብ የእውነት ምንም አይጠቅምም። እንዲሁ መስሏችሁ ነው እንጂ ሞክሩት። የእውነት እንዲሁ የሰው ገንዘብ አንዲት ብር ለራሱ ብትሆን ብትወስዱ የራሳችሁን ነው ይዞባችሁ የሚጠፋው ማለት ነው። የራሳችሁን ነገር ነው ይዞባችሁ የሚጠፋው እውነት። እና እንደዚህ ስለማንረዳ ስለማናቅ ነው እንደዚህ አይነት ነገር እንዲህ ወደ ስርቆት ወደ ምኑ የሚሰማሩት ማለት ነው እነኝ። እና እርግጥ ነው ብዙ ብዙ ነገር አለ፣ ብዙ ብዙ ነገር አለ። ግን ቢሆንም ግን እንደዚህ የዚህን ያክል እኔ እንጃ። አሁን ባለፈውም እንደዚህ በቃ ያው ትሰማላችሁ መቼም በየ social media ው እንደዚህ ስለ ስርቆት ባንክ ቤት በባንክ ቤት በጣም የባንካችሁን የአካውንታችሁን ብር ለራሱ ማለት ነው ይደውላሉ። ከኢትዮጵያ ምንድን ነው የሚባለው ከንግድ ባንክ ነው የምንደውለው፣ ይህን ቁጥር ስጡን፣ ይህን ቁጥር የ ATM ቁጥር የሆነ እንትን ልንቀይር ነው። በቃ የሆነ ምክንያት ወስድ እንትን ብለው ፈጥረው የአካውንታችሁን ብር ለራሱ ይወስዱታል ማለት ነው። የአካውንት ብር አስቡ እንግዲህ የአካውንታችሁን ብር ማለት ነው። እና የ ATM card ስጡን እያሉ ማለት ነው። እና ውድ ቤተሰቦቼ ለማንኛውም ከሁሉም ነገር ራሳችሁን ጠብቁ። እንደዚህ ኢትዮጵያ ላይ የምትኖሩም account ቁጥራችሁን ስጡን ብትባሉም በስልክም መንገድ ላይ ራሱ እውነት በአሁኑ ሰዓት ማንንም ሰላም ማለት አያስፈልግም። ማንንም ሰላም ማለት አያስፈልግም ማለት ምክንያቱም የትኛው ጤነኛ እንደሆነ የትኛው ሌባ እንደሆነ አይታወቅም ማለት ነው። ልብስ ለብሰውም እንደ ትክክለኛ ልብስ ለብሰው የምስኪን ልብስ ለብሰውም እንደዚህ ነው የሚያደርጉት ማለት ነው። ስለዚህ እውነት መንገድ ላይም ስትሄዱ ምንም ስትሉ በቃ ምንም ሰውም ሰላም ማለት አያስፈልግም። ስለ ሰውም በቃ ሰውንም ማመን አያስፈልግም ማለት ነው። የትኛው ትክክለኛ የትኛው ጤነኛ የትኛው ምን እንደሆነ ስለማይታወቅ ማለት ነው። ከዚህ ነገር ራሳችሁን ጠብቁ። ስልክም ቢደወልላችሁ በስልክም ይህን ቁጥር ስጡ የሆነ በቃ ቴክቲካቸው ታክቲካቸው በጣም የተለያየ ነው ማለት ነው። ስለዚህ ከእንደዚህ አይነት ነገር ራሳችሁን ጠብቁ እና እግዚአብሔር ይሰውረን። የእውነት በእርግጥ ሰው ራሱን ጠብቆ አያድንም። ዋናው ያው እንግዲህ እግዚአብሔር ይጠብቀን ከሁሉም ነገር። ውድ ቤተሰቦቼ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። በሌላ አዲስ ርዕስ በሌላ አዲስ ቪዲዮ እስከምንገናኝ ደግሞ bye bye። መልካም ቀን፣ መልካም ምሽት ይሆንላችሁ። ሰላም ዋሉ።